ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች፣ በዛሬው ቪዲዮአችን ላይ unit one እንጀምራለን። Unit one ላይ landform of Africa የሚል ነው። እዚጋ እንደምትመለከቱት የአስረኛ ክፍል ጂኦግራፊ ማለት ነው። እና በዚህ unit one ላይ የምናያቸው አጠቃላይ ስለ landform ነው። የመሬት አፈጣጠር እንዴት ነው፣ ይሄ መሬቱ ምን አይነት form አለው የሚሉትን ነገሮች፣ እንዴት እንደተፈጠረ የሚለውን፣ በ specially ግን የምናየው የአፍሪካ ነው። ግን ለመረዳት እንዲጠቅመን ያክል የአፍሪካን specifically ከማየታችን በፊት የማንን ማየት አለብን? World overview landform፣ በዓለም አቀፍ ደረጃ ምን አይነት landform ኦች አሉ የሚለውን እናይና ወደ አፍሪካ እንመጣለን ማለት ነው። ስለዚህ መጀመሪያ landform of the world and Africa የሚለውን ካየን በኋላ ሁለተኛ ላይ location of Africa and feature of Africa፣ related feature የሚባሉት ምን ናቸው የሚባሉትን ካየን በኋላ አፍሪካ ውስጥ የሚገኙትን ዋና ዋና landform፣ የመሬት አቀማመጥ ምን ናቸው የሚሉትን በደንብ እናያለን ማለት ነው። እነኝህን ሶስቱን ስንጨርስ unit one እንጨርሳለን የአስረኛ ክፍል ጂኦግራፊ ማለት ነው። ስለዚህ በዛሬው ቪዲዮአችን ላይ 1.1 the overview of the world major landform የሚለውን እንጨርሳለን ማለት ነው። So በዚህ ቪዲዮ ላይ መረዳት ያለባችሁ ነገር ምንድን ነው? መጀመሪያ እንዴት አሁን ላይ ያለው፣ አሁን እንግዲህ የምትኖሩበት አካባቢ የተለያየ መልክዓ ምድር፣ የመሬት አቀማመጥ ወይም ደግሞ terrain የምንለው፣ ይሄ መልክዓ ምድር የምንለው አለና ይሄ እንዴት እንደተፈጠረ፣ በምን አይነት process እንደተፈጠረ እና እንዴት እንደሆነ እነኛን understand ማድረግ አለባችሁ። ሳይንስ ወይም ደግሞ ጂኦግራፊ ምን እንደሚል የሚሉትን ነገሮች በደንብ እናያለን። Activity ጥያቄዎችም አሉ። እነኛን activity ዎች ሁሉንም እንሰራለን ማለት ነው። ከዛ እነኝህን ጥያቄዎችን ሁሉንም ከጨራረስን በኋላ በሚቀጥለው ቪዲዮ ላይ 1.2 እንገናኛለን። ከ activity 1.1 እስከ activity 1.6 ያሉትን ጥያቄዎችም ጨርሰን ሁሉንም እንሰራለን ማለት ነው። አሁን በቀጥታ ወደ ቪዲዮ እንሄዳለን። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ኦንላይን ላይ ትምህርት ለመማር እዚህ ጋር የምትመለከቱትን ስልክ ቁጥር እየደወላችሁ መማርና መመዝገብ ትችላላችሁ። ሌላው እዚህ ጋር @tutor12ab ብላችሁ በማንኛውም social media ላይ follow አድርጉኝ። እንዲሁም ደግሞ ማግዛችሁ ነገር ካለ ኢንስታግራም ላይ @tutor12ab ብላችሁ ብታወሩኝ አግዛችኋለሁ ማለት ነው። እዛ ላይ ብጽፉልኝ የተለያዩ ነገሮችን share ላደርጋችሁ እችላለሁ። Okay፣ ከዛ ውጪ እንግዲህ ስለ አፍሪካ landform ከማየታችን በፊት ምንድነው ቅድም እንደነገርኳችሁ worldwide የሆኑ landform ኦችን እናያለን ማለት ነው። ከዛ በፊት ግን ምንድን ነው የምንማረው እዚህ አስረኛ ክፍል ጂኦግራፊ ላይ ምን ምን ነገሮችን ነው የሚያካትተው የሚሉትን ነገሮች በደንብ እንይ ማለት ነው። So አስረኛ ክፍል ጂኦግራፊ ከመግባታችን በፊት ዘጠነኛ ክፍል ጂኦግራፊ አንድ ቀን እንደነገርኳችሁ ምንድነው በ grade 10 examine የምናደርገው አፍሪካ landform፣ climate፣ natural resource base፣ population፣ economic activity እነኚህ ሁሉ ከመጀመሪያው unit እስከ መጨረሻው unit የምናያቸው ነው። እነኚህ ግን የአፍሪካ ናቸው። Last video ላይ introduction ላይ እንደነገርኳችሁ እነኚህ ግን የኢትዮጵያ landform፣ የኢትዮጵያ climate፣ የኢትዮጵያ natural resource፣ የኢትዮጵያ population፣ economy activity እነኚህ ሁሉ ደግሞ ስታደርጉት የዘጠነኛ ክፍል ጂኦግራፊ ይሆናል። ስለዚህ በዚህ በአስረኛ ክፍል ጂኦግራፊ ላይ የ human activity interaction ኦችን explore እናደርጋለን። Geographical issue፣ public concern in Africa፣ እነዚህን geographical issue የምንላቸው እነዚህ public concern የሆኑ ከ climate ጋር የተገናኙ ነገሮች እነኛን ነገሮች ሁሉንም በደንብ እናያዛለን። Focus on geospatial information and data processing፣ እንዴት አድርገን data process እንደምናደርግ geospatial information የሚሉትን በደንብ እናያለን። እነዚህም በተለይ እዚሁ ላይ በኮምፒውተር እንዴት እንደሚሰሩ አለ መጽሐፋችሁ ላይ ማለት ነው። እያንዳንዳቸውን በደንብ አሳያችኋለሁ ማለት ነው፣ እንዴት እንደሚሰሩባቸው ማለት ነው። Excel ላይ የሚሰሩ አሉ፣ bar graph፣ chart ምናምን የምትማሯቸው ላይ ያሉት ነገሮች ሁሉም እንዴት እንደሚሰሩ በደንብ እናያለን ማለት ነው። በዚህ unit ላይ በመጨረሻ unit አካባቢ ነው ያለ ይሄ። ስለዚህ ዋና ዓላማው ምንድነው? Aim to develop understanding the basic geographical concept፣ ዋና ዋና የጂኦግራፊ concept ኦችን መረዳት፣ መርሆችን፣ principle ኦችን እና የተለያዩ ከአፍሪካ ጋር የሚገናኙ theory ዎችን መረዳት ነው ማለት ነው። ይሄንን ካደረጋችሁ አስረኛ ክፍል በደንብ እንትን ብላችኋል። By the way ዓላማ አለው ይሄ መጽሐፉ የተዘጋጀበት ዓላማ ማለት ነው። እና ያንን ዓላማው ማወቅ አለባችሁ። ዓላማውን አወቃችሁ ማለት entrance ፈተና ስትፈተኑ ምን መሰላችሁ የሚያደርጉት? ያንን ዓላማ ያውቁታል ብለው ነው የሚጠይቋችሁ። ስለዚህ ከዛ ከዓላማው ተነስተው ነው ጥያቄ የሚያወጡት ማለት ነው። መጽሐፋችሁ ላይ ልብ ብላችሁ ገብታ አይታችሁት ከሆነ መጽሐፉ እያንዳንዱ መጽሐፍ እንትን ሲል objective አለው። ለምሳሌ at end ይኸውላችሁ እዚህ ጋር at end of this section ይልና you be able to identify location, size of Africa in relation to other continent and major world water body ይላል። ቀጣይ የምንማረው ይሄ ምንድነው? ይሄንን ታጠቃልላችሁ ወደ ይሄን ማወቅ አለባችሁ ነው። ስለዚህ አንድ የ12ኛ ክፍል ፈተና የሚያወጣ ሰው ምንድነው የሚያደርገው? ይህንን ነገር አውቀዋለሁ ብሎ ስለዚህ ነገር ነው የሚጠይቃችሁ ማለት ነው። ስለዚህ ይሄ ዓላማው ነው ማለት ነው። እና የመጽሐፎቹን ዓላማ በቀላል አትያቸው። መጽሐፉ ላይ የተጻፈ ነገር ራሳችሁ መፈተሻ ነው። ሁሉም ነገር እንትን ስላለው እነኛም በደንብ understand ማድረግ አለባችሁ። ስለዚህ ዓላማው ይህንን ነው የሚመስል የአስረኛ ክፍል ጂኦግራፊ ማለት ነው። So ወደ 1.1 ስንገባ ወይም ደግሞ ወደ መጀመሪያው lesson ኣችን ስንገባ የምናገኘው መጀመሪያ ምንድን ነው? የ world God Landform overview, major overview of world landform የሚሉትን ነው የምናየው ማለት ነው። ስለዚህ እነኝህን ስንመለከት መጀመሪያ ላይ ምንድን ነው የምናገኘው? መጀመሪያ ምን ማለት ነው? ስለዚህ landform ማለት ምን ማለት ነው? Landform is a feature on the surface that form terrain። ምንድነው? የ earth surface ላይ የሚታይ physical feature ሆኖ ምን የሚሰሩ ነው? Terrain ወይም ደግሞ መልክዓ ምድሩን የሚሰሩ ናቸው። በ earth surface ላይ ያሉ ለምሳሌ እዚህ ጋር እንደምትመለከቱት ወንዝ ሊሆን ይችላል፣ ተራራ ሊሆን ይችላል፣ ሸለቆ፣ ዛፎች ሊሆን ይችላሉ። እነኚህ ሁሉም physical feature ኦች ደግሞ physical ገጽታዎቹ landforms እንላቸዋለን። እነኚህ physical ገጽታዎቹ እዛ አካባቢ ያለውን terrain ደግሞ መልክዓ ምድሩን ለመስራት ይጠቅማሉ። ስለዚህ ዋና ዋና landform የምንላቸው ምን ምን ናቸው ስንል mountain አለ፣ plateau አለ፣ plain አለ። Plateau እነኚህ ተራራዎች አካባቢ፣ plain የምንላቸው ደግሞ በጣም ከፍተኛ ቦታ ሆነው ሜዳ የሆኑ flat area ዎች ማለት ነው። እነኛ ነገሮች ሁሉ የሚይዝልን type of landform ነው። ስለዚህ ገደሉ፣ ወንዙ፣ ሸለቆ እያንዳንዱ የምናየው መሬት ላይ የምናየው ነገር ሁሉ that is known as landform እንለዋለን ነው። Minor type of landform የምንላቸው hill አሉ፣ gorge፣ valley፣ basin። እነኚህም major እና minor ኦቹን understand ማድረግ አላቸው። ዋና ዋናዎቹ ተራራ አለ፣ plateau አለ፣ plain አለ። ከእነኛ ጋር ተያይዞ ደግሞ hill ትንንሽ ተራሮች ሊሆኑ ይችላሉ፣ gorge ወንዞች ሊሆኑ ይችላሉ፣ ሸለቆች፣ basin እነኚህ ውሃ መሄጃዎች ምናምን ነገር ሊሆኑ ይችላሉ። እነኚህ minor type ናቸው። እነኛ major type። Which one of the following is minor type of physical landform, the major types of landform ስትባሉ identify ማድረግ አለባችሁ። ስለዚህ እነኝህን example ኦችን በደንብ ያዙ። ስለዚህ landform are created through tectonic plate movement and volcanic activity ምንድን ናቸው? Tectonic plate movement ስንላቸው በ earth ውስጥ እንግዲህ plate ኦች አሉ። እነኛ plate ኦች move በሚያደርጉ ሰዓት የተለያዩ internal force አሉ። ስለዚህ በእነኛ አማካኝነት የመሬት ገጽታዎች፣ ተራሮች ሊፈጠሩ ይችላሉ፣ ወንዞች ምናምን። ስለዚህ በደንብ አስረዳችኋለሁ ስለ tectonic plate movement የምንለው ማለት ነው። እና volcanic activity የምንለውም ይሄ volcanic eruption ነው። እዛ እንግዲህ እንደምታውቁት መሬት ሶስት ክፍል አላት አይደል? ቅርፊተ መሬት፣ ማዕከለ መሬት እና እምብርተ መሬት የምንለው። አሁን ከቅርፊተ መሬት ወደ ውስጥ እየገባን ስንሄድ temperature ኡ እየጨመረ ነው የሚሄደው እና እምብርተ መሬት ጋር ስንደርስ እንደውም ወደ 6000 ዲግሪ ሴልሲየስ ይደርሳል። እንግዲህ አስቡ፣ እኛ 100 ዲግሪ ሴልሲየስ የሆነ ውሃ ለመንካት በጣም የሚፈጀን ማለት ነው። ግን 6000 ዲግሪ ሴልሲየስ ያህል ሞቃት ነው እና ወደ ውስጥ ስንገባ temperature ኡ እየጨመረ ነው የሚሄደው። በዛ temperature እና በተለያዩ factor ኦች አማካኝነት blow out ሲያደርግ ሲወጣ ያ melt የሆነ የቀለጠው አለት ልክ flood ሆኖ ሲወጣ ተራሮች ይፈጠራሉ ማለት ነው። እንዲሁም ደግሞ በመሬት ውስጥ force ኦች አሉ። እነኛ force ኦቹ አሁን ለምሳሌ ከዚህ ወደዚህ የሚስብ እና ይሄኛውን force ደግሞ ወደዚህ የሚስብ ከሆነ ይሄኛውና ይሄኛው ሲሳሳቡ እዚህ ጋር ጎድጓዳ ነገር ይፈጠራል። ያ ማለት እነኚህ valley ዎች ምናምን ይፈጠራሉ ማለት ነው። ሁለቱ force ኦች ደግሞ የሚገፋፉ ከሆነ ያ ማለት ወደ ተቃራኒ አቅጣጫ ሲሳሳቡ valley ይፈጠራሉ። ወደ opposite direction ደግሞ ከሆነ እንትን ይፈጥራሉ፣ ተራሮች ይፈጥራሉ። እነኝህን ሁሉንም አስረዳችኋለሁ landform እንዴት እንደሚፈጠሩ የሚቀጥለው ላይ። ለማንኛውም መሬት አሁን ላይ የምታዩት ይሄ ተራራ፣ ወንዙ ምናምን የተፈጠረው በሁለት factor ኦች ነው። የመጀመሪያው natural factor ነው። ሁለተኛው ደግሞ human factor የምንላቸው ናቸው። Human factor የምንላቸው ለምሳሌ erosion by wind፣ እነኚህ በንፋስ በ erosion ምናምን የሚፈጠሩ አሉ። ያ ማለት ወይም ደግሞ natural factor፣ human factor የሚለውን ተዉትና internal force እና external force ብላችሁ ያዙት። Internal force ማለት ከዛው ከመሬት ውስጥ የሚወጡ force ኦች ናቸው። ከዛ በእነሱ ምክንያት መሬት አሁን ላይ ያሉ መልክዓ ምድሮች ሊፈጠሩ ይችላሉ። ወይም ደግሞ external force የምንላቸው externally መሬቱ መልክዓ ምድሩ አለ፣ ግን እንዳለ ሆኖ ደግሞ ከ external በአፈር መሸርሸር፣ በንፋስ፣ በተለያዩ በወንዞች ምናምን በ gully በእነኛ የሚፈጠሩት ምን ይባላሉ? እነኚህ external force ናቸው። This process occur over long period። አንዳንድ ጊዜ ዝም ብሎ ተራሮች ሲፈጠሩ ምናምን በአጭር ጊዜ አይደለም የሚፈጠሩት። አሁን ኢትዮጵያ ውስጥ ያለው መልክዓ ምድር ከሆነ ጊዜ በኋላ ሊቀየር ይችላል። ግን ምን ይወስዳል? Millions of year ይወስዳል ነው። ስለ era ዘጠነኛ ክፍል geography unit 1 ላይ ሳስተምራችሁ ገብታችሁ ማየት ትችላላችሁ እዛ ላይ እና እያንዳንዱን ነገር በደንብ ነግሬያችኋለሁ። Four type of era አለና እያንዳንዱ era ምን ያክል period እንደሚወስድ፣ እያንዳንዱ ላይ ምን ምን happen እንዳደረገ ኢትዮጵያ ውስጥ። ስለዚህ ዝም ብሎ ወንዞችን ስትሏቸው፣ ተራሮችን ስትሏቸው በአጭር ጊዜ የሚፈጠሩ ሳይሆን በጣም ብዙ ዓመት long period የሚወስዱ የ millions of year ም ሊወስዱ ስለሚችሉ ማለት ነው። ሌላው major landform are widely distributed in the surface። በመሬት ላይ distributed የሆኑ major landform ኦች እዛ እንደነገርኳችሁ ምን ምን ናቸው? Mountain አለ፣ plain አለ፣ plateau አለ። Landform make up continent while water form ocean። ስለዚህ landform ኦች እነዚህ መሬቶቹ ደረቅ መሬቶቹ አህጉሮችን ሲሰሩ ውሃ ደግሞ part ኡ እንዳለ አጠቃላይ ተሰብስቦ የሚሰራ ነው፣ ocean ኦችን ይሰራል ነው የሚለን። So the earth is divided into seven continent። እንደምታውቁት ሰባት አህጉር አለ። ኤሲያ፣ አፍሪካ፣ North America፣ አንታርክቲካ፣ አውሮፓ and Oceania ወይም አውስትራሊያ የምንላቸው ናቸው። ስለዚህ እነኚህ ሁሉም ላይ ምን አለ? Major landform የምንላቸው ተራሮች፣ ወንዞች፣ plain እነኚህ ሁሉም ነገር አሉባቸው ነው። ስለዚህ ማለት ምን ማለት ነው የሚለውን ነው እዚህ ጋር ማወቅ ያለባችሁ። Landform ስንል ማንኛውም የምናየው መሬት ላይ ወይም ደግሞ ያለ physical feature፣ እዚህ ጋር ለምሳሌ ቪዲዮ እያያችሁት ከሆነ ተራራ ሊሆን ይችላል፣ everything ወንዞች ሊሆኑ ይችላሉ፣ የተለያዩ ነገሮች ሊሆኑ እና እነኚህ ሁሉም ነገሮች ምን ይባላሉ? Landform እንላቸዋለን ነው። ስለዚህ እነኚህ ነገሮች በደንብ understand እንድታደርጉ ነው በዚህ ላይ የምፈልገው። Landform ማለት ምን ማለት ነው የሚለውን በደንብ ማወቅ አለባችሁ ነው። Okay፣ ይህን ያክል ካልን ወደሚቀጥለው ስንሄድ ከዚህ በመቀጠል የምናገኘው ምንድን ነው? Ocean ነው። Ocean እንግዲህ ምን ብያችኋለሁ? Landform የምንላቸው እነኚህ አፍሪካን የብሶቹ ማለት ነው። እነኚህ የብሶቹ አህጉርን ይመሰርታሉ። Water body ደግሞ ይሄ የምትመለከቱት ይሄኛው ምን ይመሰርታል ብያችኋል? Ocean ይፈጥራሉ። Oceans are large salt water area between continent፣ ምንድነው በአህጉሮች መካከል የሚገኝ ትልልቅ salt water ናቸው። ውሃ by the way በሁለት ይከፈላል፣ fresh water and salt water ተብሎ ማለት ነው። ጨዋማና ጨው አልባ ውሃ ተብሎ። እነኚህ የረጉ ውሃ የምንላቸው እንደነ ውቅያኖስ አይነት፣ ባህር፣ sea ምናምን እነኚህ ጨው አላቸው፣ salt water ናቸው። ወንዝ ምናምን ደግሞ ላይ የሚሄድ ውሃ ከሆነ fresh water ይባላል ማለት ነው። እና ለመጠጥ የሚሆነው fresh water። ይሄ ምግብ ለመስራት ምናምን የምንጠቀምባቸው ጨዎች ምንድን ናቸው? ከምን ነው የመጡት? ከዛ ነው። ለምሳሌ ከሙት ባህር፣ ከቀይ ባህር ምናምን ከዛ አካባቢ አፋር ክልል አሁን ብዙ ጨው ምናምን ይገኛል ቢቆፈር። ምክንያቱም ምን መሰላችሁ? እዛ ቦታ ላይ መጀመሪያ ውሃ ነበር። ውሃው ሲደርቅ ውሃው እየተነነ እየተነነ ሲሄድ ጨው ግን ምን አይተን ይቀራል ማለት ነው። ስለዚህ በዛ አካባቢ ላይ የሆነ stored ሆኖ ጨዎች እናገኛለን። አሁን አንዳንድ ጨው ከመሬት ላይ የሚወጡ አሉ፣ ከባህር የሚወጡ አሉ። እና ለማንኛውም ሀይቆች ምንድን ናቸው? Salt water ናቸው። Divide into five smaller ocean: Arctic Ocean፣ Atlantic፣ Indian፣ Pacific and Southern Ocean ተብለው ይከፈላሉ። እዚህ ጋር እንደምትመለከቱት Antarctic Ocean አለ። እዚህ ጋር ደግሞ ocean አለ፣ ህንድ ውቅያኖስ አለ። በዚህ ጋር እንደምታውቋቸው እነኚህ ሁሉ ማለት ነው። ስለዚህ together they cover 71% of 71% የሚሆነው የመሬታችን ክፍል በውሃ የተሸፈነ ነው። Pacific Ocean is the largest፣ ልብ ብላችሁ ተመልከቱ፣ and deepest። Pacific Ocean ምንድነው? ትልቁና በጣም deepest ጥልቅ ወደ ውስጥ ያለው፣ covering one third of the earth surface፣ አንድ ሶስተኛውን የመሬት ክፍል የሚሸፍን ነው ማለት ነው። አንድ ሶስተኛው፣ ሌሎቹ በጋራ ሆነው፣ ስለዚህ አንድ ሶስተኛውን ሸፍነ ማለት በጣም በጣም ብዙ ብዙ ነው ማለት ነው cover የሚያደርግልን። ስለዚህ እዚህ ጋር ምንድነው ሌሎቹ አጠቃላይ cover የሚያደርጉት ሁለት ሶስተኛውን ነው ማለት ነው። አንድ ሶስተኛውን already እሱ ነው የያዘው። ስለዚህ በጣም ብዙ cover የሚያደርግልን Pacific Ocean ነው። ለማንኛውም largest and deepest እንደሆነ እነኚህን ማወቅ አለባችሁ። Pacific Ocean ማለት ነው። ሌላው ምንድነው? Ocean form a coastal land feature like island፣ peninsula and isthmus ይላል። ምንድነው isthmus ምንለው? ይሄ ልሳነ ምድር የምንላቸው ነው። ይሄ ማለት ምን ማለት መሰላችሁ? Ocean ኖች ወይም ደግሞ ሀይቆች እነኚህን ለምሳሌ ምን ይፈጥራሉ ነው የሚለን እዚህ ጋር። Coastal land ማለት በ ocean ኖቹ በውሃው ዙሪያ እነኚህ coastal area ይባላሉ ማለት ነው። ልክ ውሃው ውቅያኖስ ዳር ዳር ላይ ያሉ ምንድነው ውሃ እየመጣ፣ ለምሳሌ እቺ ማዳጋስካር የምትመለከቷት ምንድነው? ይቺ island ነች አይደል? ደሴት ማለት ነው። አሁን እቺ ማለት ትልቋ ደሴት ነች እዛ አካባቢ የምትገኘው። ይቺ አሁን ይሄ ጋር ያለችው አውስትራሊያ እንደ ደሴት ሳይሆን እንደ አህጉር ነው የምንቆጥራት ማለት ነው። ስለዚህ island are completely surrounded by water። Island የምንላቸው ሙሉ በሙሉ በውሃ የተሸፈኑ ናቸው። እዚህ ጋር እንደምታያቸው ደሴት የምንላቸው ማለት ነው። Ranging in size። ስለዚህ እነኚህ ምንድን ናቸው? በ size range እናደርጋቸዋለን። ግሪንላንድ የምንላት የዓለማችን ትልቋ island ነች። እዚህ ፈተና ላይ ትመጣለች። ትልቋ ደሴት ግሪንላንድ ነች። አውስትራሊያን ግን እዚህ ጋር አሁን አውስትራሊያ ሙሉ በሙሉ በውሃ የተከበበች ነች። እንደ ሀገር ሳይሆን እንደ አህጉር ነው consider የምናደርጋችን ማለት ነው። ስለዚህ ለዛ ነው እንጂ አውስትራሊያ ከግሪንላንድ ትበልጥ ነበር። ምንድነው ለማንኛውም እዚህ ጋር ማወቅ ያለባችሁ ግሪንላንድ የዓለማችን ትልቋ ደሴት ነች። ይችን በደንብ ያዙልኝ። ከዛ ውጭ ocean ማለት ምን ማለት ነው? Pacific Ocean በጣም ትልቁና በጣም deepest ወደ ውስጥ ደግሞ ጥልቅ የሆነው እንደሆነ በደንብ ማወቅ አለባችሁ። ሌላው coastal በውቅያኖሶች ዳር ዳር ላይ ወይም ደግሞ ውቅያኖሶች ውስጥ ምን ይፈጠራሉ? እነዚህ coastal land የምንላቸው ይፈጠራሉ። እነ island፣ peninsula፣ እነኚህ አይነት እነኚህ isthmus፣ እነዚህ ልሳነ ምድር የምንላቸው ሁሉም ነገሮች እንደሚፈጠሩ ማወቅ አለባችሁ። It's so simple and easy ማለት ነው። እና በዚህ መንገድ ነው understand የምታደርጉት ocean ማለት ነው። Okay፣ ስለዚህ እዚህ ጋር ግን አንድ ነገር ልንገራችሁ። አሁን island የምንላቸው ሙሉ በሙሉ በውሃ የተከበቡ ናቸው ስንል landlocked country ም አሉ፣ እንደ ኢትዮጵያ አይነት ማለት ነው። Landlocked ማለት ዙሪያቸውን በመሬት የተከበቡ ማለት ነው። እኛ ለምሳሌ በዙሪያችን በመሬት የተከበብን ነው ኢትዮጵያ። ስለዚህ በጣም ጉዳት አለው by the way ይሄ ይባላል landlocked country መሆናችን። ያው ከሶማሊያ ጋር ከተለያዩ ነገሮች ጋር በኋላ የባህር በር የለንም። የባህር በር ከሌለን ደግሞ በጣም ብዙ ነው። ለምሳሌ የኢትዮ ጅቡቲ መስመር ሲባል ባቡር የሚሄድበት ታያችሁ። ለሱ በጣም በጣም ብዙ ብር ነው ለጅቡቲ የምንከፍለው በአመት ማለት ነው። እና ምንድነው የ land በር ስለሌለ ነው። እቃዎችን ወደ ውጭ ኤክስፖርት ስናደርግ፣ ከውጭ ወደ እኛ ሀገር ስናስገባ በባህር ላይ ሲሄዱ እነኛን በቀላሉ ማግኘት ስለማንችል በጣም ብዙ ያስከፍለናል እና landlocked ነን እኛ ማለት ነው። ግን ደግሞ የኛ ተቃራኒም እንደነ ግሪንላንድ፣ እንደነ አውስትራሊያ ያሉ ሀገሮች እና እንደ ግሪንላንድ ያሉ ሀገሮች ምንድን ናቸው? ሙሉ በሙሉ በውሃ የተከበቡ ናቸው ማለት ነው። Okay፣ ይህን ይመስላል። ስለዚህ እነኝህን በደንብ ያዙልኝ። ሌላው ከዚህ በመቀጠል የምናገኘው ነገር ምንድነው? Coastal land feature overview ነው። ስለዚህ coastal land የምንላቸው እነኚህ በዳርና ዳር ላይ ያሉት ማለት ነው። ውቅያኖሶች ዳርና ዳር ላይ የምናገኛቸው ነገሮች ወይም ደግሞ ውስጥ ላይ ያሉት ማለት ነው። እዛው አካባቢ የምናገኛቸው ከውቅያኖስ ጋር ተገናኝተው እነኛ coastal land area እንላቸዋለን። So እነኝህን ስንመለከት peninsula ነው የመጀመሪያው። Peninsula land with water on three side ምንድነው? አንድ ሀገር ሆና በሶስቱ side ውሃ የሚያገኛት ከሆነ and mainland በአንደኛው በኩል ደግሞ መሬት ብቻ ካለ ይችም ትባላለች peninsula ትባላለች። ለምሳሌ እንደነ ኢጣሊያ እና እነ ፍሎሪዳ example መሆን ይችላሉ። እነኝህን example ኦቹ peninsulars የምንላቸው ከሶስቱ side ውሃ መያዛቸው ግን ከአንደኛው side ብቻ ወደ land ይገባሉ። እነኚህ ደግሞ ኢጣሊያ እና ፍሎሪዳ example መሆን ይችላሉ። ሌላው isthmus ነው። A narrow strip of land with water on both side connecting two large piece of land ምንድነው? እዚህ ጋር ለምሳሌ ትልቅ ሀገር ቢኖር፣ እዚህም ጋር ደግሞ ትልቅ ሀገር ቢኖር ልክ እንደዚች አይነት እነኚህ ሁለቱን የሚያገናኝ ምን አላቸው ማለት ነው። Narrow የሆነች strip አለች። ይችኛዋ መሬት ነች። ከዚህም ሀይቅ ነው፣ ከዚህም ሀይቅ ነው። እዚህ ጋር ትልቅ ከተማ አለች፣ እዚህ ጋር ትልቅ ከተማ አለች። እንደዚህ አይነት ነገር ያለበት ከሆነ ምን እንለዋለን? ይሄንን ምን እንለዋለን? ይሄንን isthmus እንለዋለን። ይሄ ልሳነ ምድር የምንለው ማለት ነው በአማርኛ። ስለዚህ እነኚህን በደንብ understand ማድረግ አለባችሁ። ስለዚህ ደግሞ example የሚሆኑት እነማን ናቸው ሳል ፓናማ ቦይ፣ ለምሳሌ የፓናማ ቦይ ካወቃችሁት ምንድነው ሁለቱን ነገሮች large piece of land ለማገናኘት፣ አፍሪካን ከኤስያ ለማገናኘት የሚጠቅሙ ናቸው ማለት ነው። Importance of studying landform፣ landform ን ማጥናታችን ለምሳሌ ስለ ተራራ፣ ስለ ወንዝ፣ ስለ ሸለቆ ነው ማጥናታችን ምን ጥቅም አለው ስንል these landform create unique area for exploration and discovery፣ ለጥናትና ምርምር በጣም unique የሆኑ area ዎች ናቸው። They divided continent and country in different physiographic division። ስለዚህ አህጉሮችን እና የተለያዩ ሀገሮችን በተለያየ physiographic division ለመክፈል ማጥናት አለብን ማለት ነው። ለምሳሌ አፍሪካ፣ አሜሪካ፣ አውሮፓ ምናምን ስንል በምንድን ነው? Landform ን አጥንተን ነው መጀመሪያ የከፋፈልናቸው እነሱን። ስለዚህ በጣም አስፈላጊ ነው። Understanding important physiographic region formed by these landform is crucial። ስለዚህ እነኚህ physiographic region ኦችን understand በማድረግ በጣም አስፈላጊ ነገር ነው የሚለን። So ምንድነው ዋናው ነገር እዚህ ጋር መያዝ ያለባችሁ ነገር peninsulas የምንላቸው፣ isthmus የምንላቸው example ኦቹ እና ምን አይነት definition እንዳላቸው በደንብ ይሄ exam center የሆነ point ነው። ሌላው types of landform ስንመለከት መጀመሪያ የምናገኘው mountain ነው ወይም ደግሞ ተራራዎችን ነው። Mountain ስንመለከት landform overview ላይ mountain are the largest elevated landform on the earth with steep side and high peak። ምንድነው? Side ኦቹ steep ናቸው ማለት ገደል የሆኑ ማለት ነው። በጣም አሁን ለምሳሌ ይሄኛው ተራራ ቢኖረን፣ እንደዚህ አይነት ተራራ ቢሆን side ኦቹ ከሁሉም side ስትመጡ steep ነው፣ ቀጥ ያለ ነው እንደዚህ የሚሆነው ማለት ነው። እና ደግሞ highest peak ነው ስንል ከሁሉም በላይ ከፍተኛ ቦታ ላይ የምናገኘው largest elevated የሆኑ በጣም ከፍ ያሉ ቦታዎች ላይ የምናገኛቸው ቦታዎች ምን ይባላሉ? ስለዚህ mountain። ስለዚህ what is mountain? ተራራ ምንድን ነው ስትሉ ተራራማ ተራራ ነው ማለት የለባችሁም። Scientific የሆነ definition ሰጡ። Is the largest elevated landform on the earth with steep side and high peaks ብላችሁ define ማድረግ ትችላላችሁ ነው። So they are formed when rock layer are pushed together from opposite side, causing the land in the middle of the rise። ልብ ብላችሁ ተመልከቱ። ይችን አንድ ነገር ላስረዳችሁ። ለምሳሌ እዚህ ጋር የሆነ ነገር አስቀመጣችሁ። ይሄ መሬት ነው ብላችሁ አስቡ። እንደዚህ ወደ ውስጥ ይቀጥላል። ይሄ መሬት ነው ብላችሁ ብታስቡ ማለት ነው። እዚህም ጋር ሌላ መሬት አለ፣ እንደዚህ እያለ ወደ ውስጥ ይቀጥላል። Okay፣ ከዛ ምንድነው ከዚህ ጋር ትልቅዬ force ይሄኛው ወደዚህ ይገፋዋል። ከዚህኛውም internal force የምንላቸው ማለት ነው። እነኚህ ወደ ውስጥ ይገፋዋል። ስለዚህ ሁለት force ኦች እንደዚህና እንደዚህ ሲገፋፉ፣ ወደ opposite direction ሲገፋፉ ምንድነው የሚፈጠረው? እንደዚህ አይነት ነገር ይፈጠራል ማለት ነው አይደል? ይሄኛውም ወደ ላይ ይወጣል፣ እንደዚህ ጉብጥ የማለት ነገር ይፈጠራል። በዚህ ጊዜ ምን ይፈጠራል? ተራራ ይፈጠራል። ስለዚህ when rock layers፣ እነኚህ rock layer ቢሆኑ፣ የድንጋይ layers ቢሆኑ pushed together እርስ በርሳቸው ሲገፋፉ from opposite side ተቃራኒ side መጥተው፣ ስለዚህ በዚህ ጊዜ መካከል ላይ ያለው መሬቱ ይሄ ዝም እንደዚህ rise እንዲያደርግ in the middle to rise እንዲሆን ወደ ላይ እንዲወጣ ያደርገዋል። This is known as internal force mountain formation። ስለዚህ በዚህ መንገድ ነው የሚፈጠሩት። ግን by the way እነኚህ ሁለቱ ደግሞ ወደ opposite direction ቢሳሳቡስ፣ ይሄኛውም ወደዚህ ቢስብ ይሄኛውም ወደዚህ ቢስብ ደግሞ ይሄ middle ላይ ያለው rise ሳይሆን የሚሆነው ምን ይሆናል? Lower ይሆናል። እንደዚህ አይነት ነገር ይሆናል። በዚህ ጊዜ ሸለቆ ምናምን ይፈጠራል ማለት ነው። ስለዚህ ልብ ብላችሁ ተመልከቱ። እያንዳንዱን ነገር በደንብ understand ማድረግ አለባችሁ አለ። Force ኦቹ ሁለት ናቸው። Opposite force ሆነው ሲገፋፉ pushed together ሲሆኑ ምን ይፈጥራሉ ማለት ነው? እነኛ እንትን ይፈጥሩልናል ማለት ነው። ይሄ mountain ን ማለት ነው። ለምሳሌ አንድ ነገር ላሳያችሁ። እዚህ ጋር የሚታያችሁ ከሆነ እንደዚህ ቢሆን ለምሳሌ እናንተ ሁለት force አላችሁ ብለን እናስብ። ከዛ ይሄ ሁለቱ force እንደዚህ ከሆነ እንደዚህ ሲገፋፉት እንደዚህ አሁን ሁለት force እንደዚህ መጣ። ልክ ወደዚህ የሚገፋፋ ከሆነ እንደዚህ ወደ ላይ ይወጣል ማለት ነው። ስለዚህ ይሄ ተራራ ይፈጥራል። ደግሞ ሁለቱ force ኦች እንደዚህ የሚሳሳቡ ከሆነ መሀላቸው ላይ ምን ይሆናል? እንደዚህ ወደታች የወረደ ነገር ነው የሚሆነው እና የዛን ጊዜ ምን ይፈጠራል ማለት ነው? በቀላሉ እነኚህ ሸለቆች ምናምን ይፈጠራሉ። ስለዚህ እነኚህን ይህ the basic concept ሁለተኛው ላይ ያለችውን ነገር በደንብ understand ማድረግ አለባችሁ ማለት ነው። በቃ ይሄን ከተረዳችሁ ብዙ ነገር ነው የሚያቀልላችሁ ማለት ነው። ለማንኛውም ይሄኛውን አኒሜሽን ቪዲዮም እሰራላችኋለሁ። ከዚህ ጋር የሚገናኙ ነገሮችን በደንብ አስረዳችኋለሁ በሌላ ቪዲዮ። Valley are the two low area between mountain፣ በሁለት mountain ኦች መካከል የሚገኝ ትንሽ ዝቅተኛ ቦታ ምን ይባላል? Valley ይባላል። ለምሳሌ እዚህ ጋር አንድ mountain ቢኖራችሁ ከዛ ደግሞ እዚህ ጋር ደግሞ አንድ mountain ቢኖራችሁ ይሄ mountain ኦች መካከል የምናገኘው valley ይባላል ነው። Lowest የሆነ part ነው። Mountain can also be formed by volcanic activity፣ በ volcanic activity ሊፈጠሩ ይችላሉ። With lava and other material building up on surface ምንድነው? ለምሳሌ እዚህ ጋር volcanic activity ቢኖር ልክ volcano እንደዚህ እየወጣ ወደዚህ እና ወደዚህ ሲከመር እዚህ ጋር ምን ሊፈጥር ይችላል? ተራሮችን ሊፈጥር ይችላል ማለት ነው። ስለዚህ እነኚህ ላቫ የምንላቸው ምንድን ናቸው? ከ volcano ከወጣ በኋላ ልክ volcano ማለት እኮ ልክ እንደ እንትን ነው። አሁን ለምሳሌ እናንተ እንደዚህ በእንትን ይዛችሁ በፊኛ ውሃ ስትነፉ እንደዚህ ቱር እያለ ይሄዳል። ልክ እንደዛ የቀለጠው አለት ልክ እንደዛ ይወጣል ማለት ነው። ከዛ ያ ሲቀዘቅዝ ይቀዘቅዛል መሬት ላይ ቀዝቃዛ ሲሆን temperature ኡ፣ ከዛ ወደ ድንጋይነት ሲቀየር ላቫ እንለዋለን። እነኛ አንድ ጋር accumulate ሲሆኑ build ሲያደርጉ ከላይ ወደ ላይ ሲወጡ surface እየሰሩ ወደ ተራራነት ይቀየራሉ። ለምሳሌ Mountain Everest፣ የኤቨረስት ተራራ ማለት ነው። The highest landform on earth፣ በመሬት ላይ ካሉ ትልቁ landform ነው። Between Nepal and Tibet እነኚህ በዛ የሚገኝና 8849 ሜትር ከፍታ አለው above sea level ማለት ነው። 6420 ነዋል የኢትዮጵያ ውስጥ ከፍተኛ ቦታ የራስ ዳሽን ተራራ ከፍታ። Mountain Everest ግን ዝቅተኛ ነው እንደምታውቁት ታች class። The Himalaya were formed about 4 to 50 million years ago when the Indian and Eurasian plate collide። አያችሁት? የሂማሊያ ተራራ የተሰራው መቼ ነው? ከ40 እስከ 50 ሚሊዮን ዓመት በፊት ነው። ይሄ ማለት ምን ማለት ነው? Landform ቅድም ብያችኋለሁ ስነግራችሁ landform በአጭር ጊዜ ሳይሆን in short period of time ሳይሆን እንትን የሚሉት long period ይወስዳሉ። ብዙ ጊዜ ይወስድባቸዋል ማለት ነው። ምን ለማድረግ? የተለያዩ structure ኦችን form ለማድረግ። So የሂማሊያ ተራራ ከዚህ አመት በፊት ነው ማለት ነው። ይሄ ሁለቱ collide ሲያደርጉ Indian እና Eurasian plate ኦች ሁለቱ collide ሲያደርጉ የተፈጠረ ተራራ ነው። Landform can be exist under ocean፣ በውቅያኖስ ውስጥ የሚገኝ ocean እንትን landform አለ። ለምሳሌ Mariana Trench፣ South Pacific Ocean ላይ የምናገኛቸው ማለት ነው። ምንድነው? ውቅያኖስ እኮ ራሱ የሆነ ታች ላይ ስትወርዱ መጨረሻ ላይ የሆነ እንትን ይኖረዋል አይደል? የሆነ surface። ስለዚህ ለዚህ example ደግሞ Mariana Trench ይሆናል ማለት ነው። እነኝህን በደንብ understand ማድረግ አለባችሁ። ለማንኛውም እዚህ ጋር ምንድነው ማወቅ ያለባችሁ ነገር በቀላሉ mountain ማለት ምን ማለት ነው? It is the largest elevated land with steep side። ከዛ በኋላ mountain እንዴት ይፈጠራል? ሁለቱ የ rock surface ኦች ሁለት opposite force ኦች ወደ እርስ በርስ ሲጋፉ ምን ይፈጥራሉ? መካከሉ ላይ ወደ ላይ rise የሚያደርግ ነገር ይሰራል። ያ ነገር mountain ይባላል። በሁለት mountain ኦች መካከል ያለው ደግሞ ዝቅተኛ ቦታ valley እንደሚባል ማወቅ ነው። አንዳንድ ጊዜ mountain በ volcano እንደሚሰሩ እና ኤቨረስት ተራራ ከፍተኛው እንደሆነ፣ ሂማሊያ ተራራም ያው ከረጅም ጊዜ በፊት form እንዳደረገ ሁለቱ plate ኦች collide ሲያደርጉ Indian and Eurasian plate እንላቸዋለን። እነኝህ በደንብ አስረዳችኋለሁ። Especially ይሄ freshman course ላይ ጂኦግራፊ ላይ ስትማሩ በደንብ አለ እና landform ኦች ደግሞ ውቅያኖስ ውስጥም እንደሚገኙ እነኚህ Mariana Trench ለዚህ ምርጥ example እንደሆነ በደንብ ማወቅ አለባችሁ። ስለዚህ mountain በዚህ መሰረት እንለፈው እና landform of Africa ስንመለከት plains and plateau እናገኛለን። ሁለተኛ plains የምንላቸው large area of flat lowland without hill or mountain ምንድነው? ሜዳ ለጥ ያለ ሜዳ አታውቁም? Plains የምንላቸው lowland ሆኖ Without hill፣ ተራራ የሌለባቸው፣ mountain የሌለባቸው ለጥ ያሉ ሜዳዎች አሉ። እነኛ ምን እንላቸዋለን? Plains እንላቸዋለን። Flat surface ናቸው፣ ሜዳ ማለት ነው። Example includes Great Plain in mid US። በ mid US የሚገኘው Great Plain ይሄ ምርጥ example መሆን ይችላል። Crucial for crop cultivation እና animal husbandry። Yes, animal husbandry እና ለ crop cultivation፣ ለሰብል ምርት በጣም አስፈላጊ ናቸው። ሜዳ ናቸው። አሁን ለምሳሌ ገደላ ገደል ላይ ከብቶችን ብታግዱ ገደል ሊገቡባቸው ይችላሉ። የተለያየ ነገር ሊፈጠር ይችላል ነገር አይደለ? Crop cultivation ም አይመችም። ምክንያቱም እዛ ላይ ስትቆፍሩት soil erosion ያጋጥማችኋል ምናምን። ግን ምን መሆን አለበት? Plain ከሆነ፣ መሬቱ ሜዳ ከሆነ ይመቻል። በቃ that is safe። Plateau የምንላቸው ደግሞ raised land on the top ምንድነው? በጣም ከፍተኛ ቦታ የሆነና ለምሳሌ የሆነ ተራራ አለ። ከተራራው ላይ ከላይ ሜዳ ካለ እነኛ plateau ይባላሉ ማለት ነው። Raised on the top ከላይ ያሉት ናቸው። May be formed by volcanic activity beneath the earth surface ምንድነው? ከመሬት earth surface በታች ያሉ volcanic activity ዎች በእነሱ አማካኝነትም ሊፈጠሩ ይችላሉ ነው የሚለን። Plateau የምንላቸው can be stand alone or be close to other plateau ምንድነው? ከሌሎች plateau ዎች ጋር እንደዚህ ተቀራርበው ሊገኙ ይችላሉ፣ ወይም ደግሞ ለየብቻቸው ልናገኛቸው እንችላለን። ለማንኛውም እነኝህ plateau የምንላቸው ምንድነው? የሆነ ከፍተኛ ቦታ አለ፣ እዛ ላይ ያለ ሜዳ ማለት ነው። Plains የምንላቸው ደግሞ ዝቅተኛ ቦታ ላይ ያለ ሜዳ ብላችሁ ያዙት ነው። So እነኚህ ለ cultivation እና ለ animal husbandry ግን የሚያገለግሉ plains ናቸው፣ ወይም ደግሞ ሜዳ የምንላቸው ዝቅተኛ ቦታ ላይ የምናገኛቸው ናቸው። Okay፣ ይህን ይመስላል። ከዚህ ወዲያ ምንድነው የምንሰራው? የ activity ጥያቄዎችን ነው የምንሰራው ማለት ነው። Activity 1.1 "How do the major and minor landform occurs?" ይላል። እንዴት ነው major እና minor landform የምንላቸው ምን ምን ናቸው የሚሉትን መጀመሪያ ነግራችሁ ነበረ በ1.1 ላይ ስንማር። Major landform የምንላቸው ለምሳሌ ምን ምን አሉ? Plateau አለ፣ plains አለ፣ mountains ናቸው። Minor landform የምንላቸው ደግሞ እነ gorge፣ valley እነኝህን እንደሚይዝ አይተናል። ስለዚህ እነኝህ landform ኦች እንዴት ነው occur የሚያደርጉት ስንል occur ሲያደርጉ long time እንደሚወስድባቸው አይተናል። ስለዚህ landform are the result of two important process፣ የሁለት important process ኦች ውጤት ናቸው። የመጀመሪያው ምንድነው? Internal and external process የምንላቸው ነው። Internal የምንላቸው መሬቱ አለ፣ እዛው መሬት ውስጥ የተለያዩ force ኦች ይፈጠራሉ። በእነኛ force ኦች ምክንያት ምን ሊፈጠር ይችላል? መሬት ለምሳሌ force ኦቹ የሚገፋፉ ከሆነ፣ ለምሳሌ ይሄኛው ከዚህ በታች ያለው ይሄ earth surface ነው ብላችሁ አስቡት እና እዚህ ጋር አንድ force ወደዚህ ቢመጣ፣ ከዚህኛውን ከአንድ force ወደዚህ ቢመጣ፣ ሁለቱ ሲገፋፉ የሆነ ከፍ እያለ ይሄድና መሬቱ ምን ይፈጥራል ማለት ነው? ተራራ ይፈጥራል ከዚህ ከሜዳው ላይ። ሌላ ደግሞ እዚህ ጋር መሬት ቢኖራችሁ ይሄ መሬቱ ልክ አንደኛው force ወደዚህ ቢስብ፣ ሌላኛው force ደግሞ ወደዚህ ቢስብ፣ ይሄኛው ወደ ውስጥ ይገባና እንደዚህ አይነት ዝቅተኛ ቦታ ይፈጠራል። ይሄ ምንድነው? Valley ዎች፣ እነኚህ ሸለቆች ምናምን ተፈጠሩ ማለት ነው። እንዲሁም ደግሞ ይሄ መሬት ቢኖራችሁና ከዚህ ጋር በጣም ከፍተኛ temperature አማካኝነት ወደ ላይ explode አድርጎ ቢወጣ በ volcanic activity form እዚህ ጋር ዳርና ዳር ላይ ተራሮች ሊፈጠሩ ይችላሉ። ስለዚህ አሁን እነኚህ ወደ ላይ ሲወጣ ተራሮች ሲፈጠሩ እነኚህ ምንድን ናቸው? Internal ናቸው። ከመሬቱ ውስጥ ያሉ force ኦች የሚፈጥሯቸው ነገሮች ናቸው። ስለዚህ internal force። External የምንላቸው ደግሞ ምንድን ናቸው? ለምሳሌ እዚህ ጋር ይሄ መሬት ነው ብላችሁ አስቡና ይሄ እንደዚህ አይነት መሬት ቢኖር እዚህ ጋር በጣም ከፍተኛ ዝናብ ቢጥል ምንድን ነው የሚያደርገው? ይሄን ቦታውን እያጠበው እያጠበው ይወስድና እዚህ ጋር ይቆልለዋል አፈሩን፣ ከዚህም ጋር እንደዛው ማለት ነው። ስለዚህ ይሄ erosion የምንለው ማለት ነው። ስለዚህ እነኚህ ናቸው። So involves tectonic and volcanic activity የምንላቸው internal force ላይ ናቸው። እዚህ ጋር tectonic activity ያልኳችሁ እነኚህ force ኦቹ ናቸው። Tectonic activity is the result of large scale motion of the plate ምንድነው? Plate ኦቹ large scale motion ሲያደርጉ፣ ሲጋጩ የሚፈጥሩት ነው። ለምሳሌ last ቪዲዮአችን ላይ ምን ብያችሁ ነበር? ስለ mountain ስናጠና plate ኦች ሲጋጩ ሂማሊያ ተራራ እንዴት እንደተፈጠረ ከ40 እስከ 50 ሚሊዮን ዓመት በፊት ባሉት ውስጥ እንዴት እንደተፈጠረ አይተን ነበር። ሌላው tectonic activity create disturbance on the land surface። Tectonic activity ዎች በመሬት surface ላይ ምን ይፈጥራሉ? Disturbance ይፈጥራሉ። ያ ማለት surface ኡ disturb እንዲሆን ያደርጋሉ ማለት ነው። ስለዚህ mountain ኦች እንዲፈጠሩ ያደርጋሉ። Valley and plateau ምንድነው disturbance ይፈጠራል ማለት? What does it mean ስትሉ ደግሞ ለምሳሌ መሬት እንደዚህ ከሆነ በዚህ ውስጥ መሬት ላይ ባሉ ኃይሎች የሆነ force ተፈጥሮበት ይሄ መሬቱ እንደዚህ ከፍ ካለ disturb ተደረገ ማለት ነው። ዝቅም ካለ እንደዚህ ወደ ታች disturb ተደረገ ማለት ነው አይደል? Disturbance እነኚህ ሸለቆች ምናምን ሊፈጠሩ ይችላሉ፣ ወይም ደግሞ plateau ሊፈጠር ይችላል ነው። ሌላው volcanic activity result from the eruption of magma። Magma የምንለው ይሄ molten rock ማለት ነው። የቀለጠ ድንጋይ ማለት ነው። መሬት ውስጥ ያለው የቀለጠው ድንጋይ ወደ ላይ explode ሲያደርግ፣ ሲፈነዳ፣ pour out ሲያደርግ ማለት ምንድን ነው? ከመሬቱ pour out ሲያደርግ ሲወጣ ማለት ነው። Surface ኡ ይቀየራል፣ ተራራ ሊፈጠር ይችላል። This activity form one shaped hill on mountain conic depression such as crater and calderas ይፈጠራሉ። እነኚህ ነገሮች Craters፣ calderas ምናምን የሚባሉ አሉ። እና የሆነ እሳተ ገሞራ በሚወጣ ሰዓት የተለያዩ ነገሮች አሉት እና እንዴት እንደሚፈጠር ወይም ደግሞ volcanic activity፣ tectonic activity እያንዳንዳቸው ምንድን ናቸው የሚሉትን ነገሮች በደንብ በደንብ አድርጌ ሌላ ቪዲዮ ላይ ስለምሰራላችሁ just idea ው ነው። ግን የተለያዩ landform ኦች የመሬት አቀማመጦች ሲፈጠሩ ዋነኛ case ኡ ሁለት አይነት case አለው፣ internal እና external case አለው ነው። እነኚህ landform ኦች ግን major እና minor ተብለው በሁለት እንደሚከፈሉ ማወቅ አለባቸው። እዚህ ጋር major ነው የሚለን። Major የምንላቸው mountain፣ plateaus and plain ናቸው። Minor የምንላቸውም አሉ፣ ቅድም መጀመሪያ ላይ እንደነገርኳችሁ ማለት ነው። እንደነ gorge አይነቶቹ፣ እንደነ valley አይነቶቹ፣ እነኚህ አይነቶቹ። ሌላው ደግሞ basin bank የምንላቸው ባንክ ማለት ብር ሳይሆን river bank የሚባላቸው ወንዞች ዳርና ዳር ላይ ያሉት ማለት ነው። እነኛ ነገሮች እንዳሉ በደንብ understand ማድረግ አለባቸው። Activity 1.2 ላይ what important or specific land feature you can indicate from the given above ይላል። ምንድነው እዚህ ጋር figure ኡ ላይ እንደምትመለከቱት ይሄ የ land feature አላችሁ እና ምን ምን ነገር ይታያችኋል ስትሉ ወንዝ ይታያችኋል፣ ተራራ ይታያችኋል፣ ዛፍ ይታያችኋል፣ ምን ridge ይታያችኋል፣ እነኚህ river bank ይታያችኋል። River bank ምን ነው? አንድ ነገር ልንገራችሁ። ይሄ ወንዙ እየሄደ ነው። ይሄ ዳርና ዳር ላይ ያለው ነው river bank የሚባለው። ይሄ ዳርና ዳር ላይ ያለው፣ እዚህ ዳርና ዳር ላይ ያለው river bank ይባላል። Ridge የምንላቸው እነኚህ ናቸው። By the way ማለት ይሄ river bank የሚባለው በጣም በጣም አስፈላጊ ነው። River bank deposition ማለት የዳርና ዳር ላይ የሚደረጉ ናቸው። Hydraulics engineering ስትማሩ ለምሳሌ engineering ከገባችሁ hydraulics engineering ማለት ስለ hydro ማለት water ነው። ስለዛ የሚያጠና ነው እና በጣም ታዋቂ ዩኒቨርሲቲ በዙሪያ አርባ ምንጭ ዩኒቨርሲቲ ነው hydraulics engineering። ስለዚህ hydraulics engineering ስትማሩ ያው ግድብ ምናምን ነው የምትሰሩት። አሁን ለምሳሌ hydraulics engineering ከተማራችሁ ከተማ ውስጥ የውሃ መስመር ዝርጋታ ምናምን ይሰራል እና ዲዛይን ታደርጋለህ በኮምፒውተር የሚሰራው ምናምን ነገር እና anyhow civil engineering ላይ ይገናኛል እና እዛ ላይ ስለ hydraulics engineering የሚሰራችሁን ቪዲዮ ማየት ትችላላችሁ። ለማንኛውም ይሄ river bank ማለት ምንድነው? ዳርና ዳር ላይ ውሃው እንደዚህ በሚሄድ ሰዓት አፈሩን እየሸረሸረው እየሸረሸረው እንዳይሄድ ምን ይደረጋል? ዳርና ዳሩ ላይ bank protection ይሰራለታል። Gabion ሊሰራል ይችላል፣ ካብ ሊካብ ይችላል ምናምን እንደዚህ አይነት ነገሮች እና እዚህ ላይ ለማንኛውም እዚህ ቦታ ላይ ምን ይታያችኋል የሚሉትን ነገሮች የሚታያችሁ መጻፍ ትችላላችሁ ማለት ነው። እኔ እዚህ ጋር የሚታየኝ ጽፌላችኋለሁ። Okay, activity 1.3 ጋር ስንመጣ እንደሚለን in which the continent our country Ethiopia found? በማንኛው continent ላይ ነው ኢትዮጵያ የምትገኘው? በአፍሪካ። Can you indicate Ethiopia on the map? ኢትዮጵያ የት አካባቢ ነው የምትገኘው ካላችሁ እዚች አካባቢ አይደለም የምንገኘው። Can you indicate Japan on the map? ጃፓን ደግሞ ኤሲያ ውስጥ ነው የምትገኘው፣ ኤሲያ ውስጥ እዛ አካባቢ ማለት ነው። ስለዚህ ይሄ የእናንተ ስራ ነው ማለት ነው። ይሄ map ላይ ጊዜ መውሰድ አልፈልግም፣ እዚህ ጋር ቀላል ነው። Activity 1.4 እንደሚለን list sovereign island country of the world within their respective continent። ምንድን ነው የሚለን? Sovereign island የምንላቸው ምንድን ናቸው? እነዚህ ደሴቶች ማለት ነው። በአፍሪካ የሚገኙ፣ በኤሲያ የሚገኙ፣ በአውሮፓ፣ በ North America፣ በኦሽኒያ የሚገኙ ደሴቶችን ዘርዝሩ እና sovereign continent ኣቸው የት ነው ስንል ለምሳሌ አፍሪካ ውስጥ የሚገኙ ደሴቶች ምን አሉ? ሞሪሺየስ አለች፣ ኮሞሮስ አለች፣ ኬፕ ቨርድ አለች፣ ሳኦ ቶሜ and እነኚህ ሳይቼሌስ ስማቸው አስቸጋሪ ማለት ነው። እነኚህ ምንድን ናቸው? ደሴቶች ናቸው አፍሪካ ውስጥ የሚገኙ። ኤሲያ ውስጥ የምናገኛቸው ኢንዶኔዚያ አለች፣ ጃፓን አለች፣ ፊሊፕስ አለች፣ ስሪላንካ አለች፣ ሲንጋፖር አለች፣ ጃማይካ አለች፣ ባህሬን አለች፣ ብሩኒ አለች፣ ማልዲቪስ አለች። እነኚህ ምንድናቸው? Sovereign ናቸው ማለት ሉዓላዊ የሆኑ ኤሲያ ውስጥ የሚገኙ ደሴቶች ናቸው። በአውሮፓ የምናገኛቸው ሳይፕረስ አለች፣ ማልታ አለች፣ አይስላንድ አለች፣ Republic of Ireland አለች። እነኚህ ማለት ነው። አሜሪካ የምናገኛቸው ደግሞ none አሜሪካ ደሴት የላትም። ደሴት by the way ይሄ ፈተና ላይ ሊመጣ ይችላል። አሜሪካ ውስጥ ደሴት የለም። ደሴት የሌላት አህጉር ማነች ከተባላችሁ ሰሜን አሜሪካ ነች። ኦሽኒያ ውስጥ የምናገኛቸው ደግሞ ኒውዚላንድ አለች፣ ፓፑ ኒው ጊኒ አለች፣ ፊጂ አለች፣ ሰለሞን Island አለች፣ ቫኑዋቱ አለች። እነኚህ ኦሽኒያ ውስጥ የምናገኛቸው ናቸው። ስለዚህ እያንዳንዳቸውን በደንብ መረዳት አለባቸው። ግን which one is the greatest island in the world ከተባላችሁ ትልቋ ማነች? ግሪንላንድ። እዛ መጀመሪያ ሳስተምራችሁ እሷ ምንድነች? Peninsula ነች። እሷን በደንብ understand ማድረግ አለባችሁ። ይህን በዚህ መንገድ okay። Activity 1.5 እንመልከት። Activity 1.5 እዚህ ጋር እንደምታዩት ምንድን ነው የሚለን? What are the major landform of the world? World ላይ ያሉት ዋና ዋና landform ኦች ምን ምን ናቸው? ቅድም እንደነገርኳችሁ መጀመሪያ ላይ mountains አለ፣ plain አለ፣ plateaus አሉ። እነኚህ mountain ተራሮች ናቸው። Plateau የምንላቸው ከፍተኛ ቦታ ላይ ያሉ ሜዳዎች ናቸው። Plains የምንላቸው ደግሞ ዝቅተኛ ያሉ ቦታ ላይ ያሉ ሜዳ Flat surface ናቸው። እነኚህ plains የምንላቸው ለከብት እርባታ እና ለሰብል ምርት በጣም አስፈላጊ እንደሆነ አይተናል። Why it is important to study እነኚህ ስለ ተራራ፣ ስለ plain፣ ለምንድን ነው ማጥናት ያስፈለገው ስንል because studying landform help people to understand their economic potential፣ economic potential ኣቸውን ለማወቅ። Economic potential ኡ ማለት እዛ አካባቢ ላይ ምን ብሰራ ነው የሚያዋጣኝ፣ agriculture ብሰራ ነው ወይስ ከብት እርባታ ብሰራ ነው የሚለውን ለማወቅ ይጠቅመናል። ለምሳሌ plains ካለ ቅድም እንደነገርኳችሁ ለ agriculture እና ለ animal husbandry በጣም አስፈላጊ ነው፣ ይጠቅማል። ስለዚህ ምን እናደርጋለን? እዛ አካባቢ ላይ እንዴት ነው ተራራ ላይ በጣም አሁን በራስ ዳሽን ተራራ ላይ ወጥቼ ስንዴ ልዝራ ብትል አይሆንም። So ይህንን ማጥናት ያስፈልገናል። Landform ኦቹን ካላጠናን እዛ አካባቢ ላይ ምን እንደሚሰራ ማወቅ ያስቸግራል። እንደየ context ኡ መኖር አለብን ነው። Also studying landform help people to understand the occurrence of disaster፣ እዛ አካባቢ ላይ ምን አይነት disaster፣ ምን አይነት ችግር ሊመጣ ይችላል የሚሉትን ነገር ለማወቅ። ለምሳሌ ተራራማ ቦታ steep slope ከሆነ፣ ገደላማ ነገር ከሆነ እዚህ ጋር እኮ ልክ ዘንድሮ እንደተፈጠረው ማለት ነው። በ2016 ዓመተ ምህረት በገዲዮ ዞን፣ ደቡብ ክልል ማለት ነው። በገዲዮ ዞን ላይ የተለያዩ ብዙ ሰዎችን አጥተናል። በዚህ ምክንያት በተፈጥሮ አደጋ የመሬት መንሸራተት ምናምን። ስለዚህ እዛ ምንድነው ቦታው ምን አይነት ችግር ሊመጣብን ይችላል እዛ አካባቢ የሚለውን ነገር ለማጥናት landform ማወቅ። እነሱ አሁን case ኡን ቢያውቁ ኖሮ በምን ምክንያት መሬት መንሸራተት እንደሚያጋጥም፣ mechanism ኡን እንዴት አድርገው እነኛን damage ኦች እንዴት withstand እንደሚያደርጓቸው፣ እንዴት እንደሚቋቋሟቸው ቢያውቁ ኖሮ ሰዎች ምን ያደርጉ ነበር? Precaution ያደርጉ ነበር፣ ይጠነቀቁ ነበር። እንደዚህ አይነት possible disaster ኦች ላይፈጠሩ ይችሉ ነበር። ቢፈጠሩም disaster ኦቹ አሉ፣ ግን ችግር ሊያደርሱ ይችላሉ ነው። It also help people to understand the weather pattern of landform፣ ምን አይነት weather pattern ሊሆን ይችላል እዚህ landform ላይ የሚሉትን understand ለማድረግ ይጠቅማሉ ነው። Activity 1.6 እንደሚለን use figure 1.3 and mark the following ይለናል። Figure 1.3 ተጠቅማችሁ ሂማሊያ ተራራ፣ plain area and Mariana Trench አሳዩ ነው የሚለው። Mariana Trench እንደዚህ ወደ ደቡብ አካባቢ የምናገኘው ነው። Plain area and ሂማሊያ ተራራ እዚህ ጋር ካርታው ላይ እናንተ አውጥታችሁ በደንብ ስለማይታያችሁ ይሄን ስሩት እናንተ ማለት ነው። ስለዚህ sketch ሂማሊያ ተራራ እነኚህ ምንድነው እንትኑ ላይ ማሳየት ነው። ለምሳሌ ሂማሊያ ተራራ የ Indian plate ሁለቱ plate ኦች ሲጋጩ ከ40 እና ከ50 ሚሊዮን ዓመት በፊት የተፈጠረ ነው ብያችሁ ነበር። ስለዚህ እነኛን ነገሮች እንድታውቁ ነው ማለት ነው። የዛሬ ቪዲዮአችን ከሞላ ጎደል ይህን ይመስላል ማለት ነው። Activity ዎቹን በደንብ በደንብ ተለማምዷቸው እናንተም እየገባችሁ የሚቀጥለው ቪዲዮ እዚህ ጋር 1.2 ላይ እንገናኛለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ኦንላይን ትምህርት ለመማር ግን በ0979181185 ላይ እየደወላችሁ መማር ትችላላችሁ። Subscribe አድርጉ፣ like አድርጉ፣ ለጓደኞቻችሁ share አድርጓቸው። Subscribe ማድረግ ለእናንተ በጣም ቀላል ነው፣ ለእኔ ግን አሪፍ ነው። ምክንያቱም እዚህ ጋር ብዙ ጊዜ አሁን ለምሳሌ ቪዲዮ ብቻ ወደ 38 ደቂቃ ነው እና በዚህ ሌላ ነገር መስራት ይችል ነበር። ይህንን time ወስጄ ስለምሰራላችሁ like እያደረጋችሁ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ comment ላይ ጻፉልኝ። @tutor12ab ብላችሁ ደግሞ በኢንስታግራም ላይ አዋሩኝ ማለት ነው የምትፈልጉትን ነገር። እስከዛ መልካም ጊዜ ይሁንላችሁ። ግራ የገባችሁ ነገር ካለ እንዴት እንደምታነቡ የተለያዩ ነገሮች ግራ ከተጋባችሁ በዛ መንገድ እንትን ማለት ትችላላችሁ። እንዲሁም ደግሞ online business መስራት የምትፈልጉ ተማሪዎች ካላችሁ online business እንዴት እንደምትሰሩ ስልጠናዎችን እንሰጣለን። ለእነኛም ማነጋገር ትችላላችሁ ማለት ነው። ይህን ይመስላል። በሚቀጥለው ቪዲዮአችን 1.2 ይዤላችሁ እመጣለሁ ማለት ነው። 1.2 ላይ የምናያቸው ስለ አፍሪካ location እና የተለያዩ feature ኦች ይሆናል። እስከዛ መልካም ጊዜ።